ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሳምንት ሁለት ጊዜ ወደ እናንተ የሚደርሰው የሚዲያ ዳሰሳ ፕሮግራማችን ነው። የዛሬውን ፕሮግራም በማቅረብ ብሩክ ያሬድና ሁናቸው ታዬ አብረናችሁ ቆይታ የምናደርግ ይሆናል። ከሀገር ውስጥና ከውጭ የተለያዩ ርዕሰ ጉዳዮችን እንዳስሳለን። ከሀገር ውስጥ እንግዲህ ቀዳሚ የምናደርገው በተለምዶ ቆሼ ተብሎ በሚጠራው አካባቢ የቆሻሻ ክምር በመናዱ የደረሰውን አደጋ አስመልክቶ የተለያዩ የሀገር ውስጥና ዓለም አቀፍ የመገናኛ ብዙኃን ስለ ጉዳዩ እየዘገቡትን ይሆናል። አብራችሁ እንድትቆዩ እንጋብዛለን። ሁናቸው እንግዲህ ቀደም ሲል እንደገለጽኩት የቅዳሜ አመሻሹ ላይ የደረሰው አደጋ እስካሁንም ድረስ ነፍስ የማዳን ተግባሩም ሆነ የወጡትን ድጋፍ የማድረጉ ነገር ትልቅ ትኩረት ተሰጥቶት እየተሰራ ነው። የዓለም አቀፍ መገናኛ ብዙኃንም ሆነ የሀገር ውስጥ የመገናኛ ብዙኃን ደግሞ ይህን ጉዳይ ዋነኛ ትኩረታቸው አድርገው እየዘገቡት ነው የሚገኙት።
አዎ፣ በአዲስ አበባ ባለፉት 50 ዓመታት የቆሻሻ ማጠራቀሚያ የነበረው በኮልፌ ቀራኒዮ ክፍለ ከተማ የሚገኘው በተለምዶ ቆሼ እየተባለ የሚጠራው አካባቢ እንግዲህ እሱ ላይ በደረሰ አደጋ በርካታ ንጹሐን ዜጎች ሕይወታቸው አልፏል። ከሰሞኑ ባለፈው ቅዳሜ የቆሻሻ መደርመሱን ተከትሎ ማለት ነው። ከሀገር ውስጥ የተለያዩ መገናኛ ብዙኃን ሰፊ ዘገባዎችን ይዘው ወጥተዋል። የውጭ መገናኛ ብዙኃንም በተመሳሳይ በርከት ያሉ መረጃዎችን ይዘው ወጥተዋል። በዚህ ባለፉት ቀናቶች ማለት ነው። ባለፈው ቅዳሜ ከምሽቱ 1 ሰዓት ተኩል አካባቢ ጀምሮ ነው ይህ አደጋ የተከሰተው። እንግዲህ በአደጋው መከሰቱን ተከትሎ ሪፖርተር በረቡዕ እትሙ ማለት ነው በመጋቢት 6 እትሙ የቆሻሻ ክምር ተደርምሶ ያደረሰው አደጋ በሚል እስከ ማክሰኞ ምሽት 72 ሰዎች መሞታቸው መረጋገጡን በፊት ለፊት ገጹ ያወጣው ዘገባ አለ። እንግዲህ ሪፖርተር 72 ሰዎች እስከ ማክሰኞ በህትመቱ ላይ በነበረው ማለት ነው መሞታቸውን፣ ከነዚህ ውስጥ 37 ተጎጂዎች እርዳታ የሕክምና እርዳታ እንደተደረገላቸው፣ 106 አባወራዎች ደግሞ ወደ መጠለያ ጣቢያ መግባታቸውን፣ 297 ደግሞ ወደ ጊዜያዊ መጠለያ መወሰዳቸውን፣ የቆሼን ታሪክንም ጎን ለጎን ይዞት የወጣለ 50 ዓመት ማገልገሉን፣ እንዲሁም ደግሞ በቆሻሻ ማስወገጃ የሚገኙ ወደ 200 የሚጠጉ ቤቶች እዛ አካባቢ መኖራቸውን አስነብቧል። እንግዲህ የቆሼ ስፋትንም በተመሳሳይ 37 ሄክታር እንደነበረ ነው በፊት ለፊት ገጹ ሪፖርተር ጋዜጣ በመጋቢት 6 2009 እትሙ ይዞት የወጣው። ብሩክ፣
አዲስ ዘመንም እንግዲህ የሕዝብ ተወካዮች ምክር ቤት የ3 ቀናት ብሔራዊ የሀዘን ቀን ማወጁን ነው መሰረት አድርጎ ዘገባውን ያወጣው። በተለይ ከእረፍት ተመልሶ ነው ይህንን አዋጅ ትላንትና ያወጀው። ስለዚህም ከመጋቢት 6 ጀምሮ ለቀጣይ 3 ቀናት የሀገሪቱ ባንዲራ ዝቅ ተብሎ እንዲውለበለብና የሀዘን ቀን ሆኖ እንዲቆይ አውጇል። የተለያዩ የመንግስት የስራ ኃላፊዎች ዶክተር ሙላቱ ፕሬዚዳንት ዶክተር ሙላቱን ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣናት ሀዘናቸውን መግለጻቸውንም ያስነብባል አዲስ ዘመን። ከዚያ በተጨማሪ የተለያዩ ዓለም አቀፍ መገናኛ ብዙኃንም የሀዘኑን ሁኔታ ሁሉም ማለት በሚቻል መልኩ ዘግበውታል። እንግዲህ አሁን የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በተከታታይ ሲዘግባቸው እንደነበረው በቁፋሮ ምናልባት የማዳኑ ተስፋው እየመነመነ ቢሆን ከዛ በተጨማሪ ግን በህይወት የተረፉትን እንዲያገግሙና በሶስት ደረጃ ማለት ይቻላል፣ አንደኛ በዘላቂነት አሁን ጊዜያዊ መፍትሄ መስጠት፣ በዘላቂነት ደግሞ ምን ያህል ድጋፍ ይደረግላቸው በሚለው ጉዳይ ላይ ሁሉም ርብርብ እያደረገ መሆኑን ነው መገናኛ ብዙኃን እየዘገበ ያሉት። ርብርቡ ሶስት አይነት መልክ ያለው ነው። ጊዜያዊ ሕክምና ተደርጎላቸው ጤንነታቸው ተጠብቆ እንዲቀጥሉ ማድረግ፣ በዘላቂነት ደግሞ ከዚያ አካባቢ ተነስተው ህይወታቸውን በተሻለ መልኩ ሊኖሩ የሚችሉበትን መንገድ ማመቻቸት የሚለው ህብረተሰቡ፣ መንግስታዊ ያልሆኑ ድርጅቶች እንዲሁም መንግስት በጋራ በጥምረት እየሰሩ ነው። ያው በጣም አሳዛኝ ድርጊት ሁኔታ ነው፣ ይሄ ክስተት ነው። ግን ከተከሰተ በኋላ ደግሞ በዘላቂነት እነዚህ ሰዎች የተሻለ ነገር እንዲኖራቸው ማድረግ የሁሉም ሰው የቤት ስራ ሆኖ በቅንጅት እየተሰራ ነው የሚገኘው። የተለያዩ የሲቪክ ማህበራትም በዚህ ውስጥ ተሳትፎ ማድረጋቸውን ነው መገናኛ ብዙኃን እየዘገቡ የሚገኘው።
ከሚደረግላቸው በተለይም ደግሞ በህይወት የተረፉ ዜጎችን ከመታደግ እንዲሁም ደግሞ ወደ ተሻለ የሚመለሱበት ወደ ተሻለ ህይወት መኖሪያ ቦታቸውም ከመኖሪያ ቀያቸውም ተፈናቅለዋል። ሙሉ በሙሉ በሚባል ደረጃ ነው እዛ አካባቢ የነበሩ ንብረቶቻቸው የወደመባቸው። እነዚህን ዜጎች መልሶ የማደራጀት ስራዎች እየተከናወኑ መሆናቸውን እነዚሁ የተለያዩ የሀገር ውስጥ መገናኛ ብዙኃን በዘገባዎቻቸው ላይ አስፍረዋል። ሌሎች የውጭ መገናኛ ብዙኃን ግን ብሩክ ከዚሁ ጋር ተያይዞ እንደ ሮይተርስ፣ ቢቢሲ፣ አልጀዚራ፣ ፕሬስ ቲቪ እና አፍሪካ 54 ወይም ደግሞ አፍሪካ 54 የሚባለው ማለት ነው ሰፊ ዘገባዎችን ከቆሼ ጋር የአደጋውን መንስኤም በተመለከተ ያወጧቸው ዘገባዎች አሉ። ላብነት አሁን ሮይተርስ ምንድን ነው የሚለው? በዘገባው የቆሻሻ መናድ መንስኤ ምን እንደሆነ እንደማይታወቅ በዘገባው አስነብቧል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ዳግማዊት ሞገስን ጠቅሶ ነው ሮይተርስ ዘገባውን ያሰፈረው። በዋናነት የተንሸራተተው የቆሻሻ ክምር ሰፊ ቦታን የሸፈነ ከመሆኑ አንጻር የተጎጂዎች ቁጥርም ከዚህም በላይ ሊጨምር እንደሚችል የመፈለግ ስራውም አሁንም በተጠናከረ ሁኔታ ቀንም ሌትም እየተከናወነ መሆኑን ነው ሮይተርስ ያስነበበው። የዓይን እማኞችን ጠቅሶ ነው እንግዲህ ሮይተርስ ዘገባውን ያሰፈረው። በዚህ አካባቢ በተለይም በቆሼ አካባቢ 37 ሄክታር ነው የሚሸፍነውና አልፎ አልፎ ላለፉት 2 ዓመታት ትንሽ የሚባሉ ማለት ነው ምንም አይነት ጉዳት ያላደረሱ ግን ከቆሻሻው ክምሩ ሲበዛባቸው የመደርመስ ሁኔታዎች ምንም አይነት በዜጎች ላይ ጉዳት ያላደረሱ ሲስተዋሉ እንደነበር ነው ሮይተርስ በዘገባው ያሰፈረው። እንግዲህ በየዓመቱ 300 ሺህ
ምናልባት ይሄኛው መርህ የሚያስኬድ ይመስለኛል። ምክንያቱም ከተለያዩ አካባቢዎች መጥቶ ነው የሚደፋው እንጂ ተፈጥሯዊ የሆነ ተራራ ወይ እንደዚህ አይደለም።
አይደለም።
ስለዚህ የመንሸራተት ነገር ያለ መሆኑን ነው ያስቀመጠው። I hope የሚያስኬድ መንገድ ይመስለኛል እሱ ሀሳብ።
አዎ፣ በየዓመቱም እንግዲህ ቆሼ ወደ 300 ሺህ ቶን የሚጠጋ ቆሻሻ ነው የሚጠራቀምበትና ቦታው ወደ 40 ሜትር ጥልቀት አለው፣ ከፍታው ደግሞ 13 ሜትር ነው። ስለዚህ ይህን ቦታ በአሁኑ ወቅት እንዴት ሊንሸራተት ቻለ የሚለውንም ምንም አይነት ለጊዜው መረጃ እንደሌለው ነው ሮይተርስ ያስነበበው። ቢቢሲም በተመሳሳይ በኢትዮጵያውያን ተጎጂዎችን የማፈላለጉ ስራ ተጠናክሮ መቀጠሉን አስነብቧል። እንግዲህ አደጋውን ተከትሎ በዋናነት እየተከናወኑ ያሉ ስራዎች ምንድን ናቸው የሚለውንም እነዚሁ የመገናኛ ብዙኃን ይዘው ወጥተዋል። በሁሉም የሀገሪቱ ግዛቶች የሚገኙ ሰዎች ሀዘናቸውን የገለጹበት ሁኔታ አለ። የኢትዮጵያ ሰንደቅ ዓላማም በመላ ሀገሪቱ ማለት ነው ዝቅ ብሎ እንዲውለበልብ ተደርጓል። ከዚህ ጎን ለጎን ደግሞ ሰዎችን የማደራጀት የምኝታ፣ የብርድ ልብስ፣ የአንሶላና የምግብ አቅርቦትም በተለያዩ የህብረተሰብ ክፍሎች እንዲሁም ደግሞ በመንግስት አካላትም እየተደረገላቸው እንደሚገኝም እነዚሁ የመገናኛ ብዙኃን በድረገጾቻቸው አስነብበዋል።
አደጋውን በተመለከተ ግን ግልጽ የሆኑ ከሀገር ውስጥም ከውጭ መገናኛ ብዙኃንም ይህ ነው ምክንያቱ የሚል ዝርዝር ነገሮች እየወጡ አይደሉም። በማህበራዊ ድረገጾች ግን የተለያዩ አስተያየቶች እየተሰጡ ነው የሚገኘው። ምናልባት የአደጋው ጥልቅ መንስኤ ከታወቀ በኋላ የሚወጡ ሪፖርቶች ካሉ በዚሁ በፕሮግራማችን የምንመለስበት ነው የሚሆነው። ወደ ቀጣዩ ርዕሰ ጉዳያችን እንለፍ። ወደ ቀጣዩ ርዕሰ ጉዳያችን ስናልፍ እንግዲህ የአውሮፓ ህብረት አባል ለመሆን በጣም ብዙ ስራዎችን እየሰራች ያለችው ቱርክ አሁን ከአባል ሀገራቱ ጋር ሰጣ ገባ ውስጥ ገብታለች። ሲጀመር ከጀርመን ጋር ነበር። አሁን ደግሞ ከሆላንድ ጋር በጣም የከረረ የሚባል ጭቅጭቅ ውስጥ ገብተዋል። እንግዲህ የዚህ ሁሉ መንስኤ የሆነው በቅርቡ የቱርክ መንግስት የህገ መንግስት ማሻሻያ ማድረግ ይፈልጋል። የህገ መንግስት ማሻሻያው ዋነኛ ዓላማ በህዝበ ውሳኔ የሚወሰን ቢሆንም የፕሬዝዳንቱን የስልጣን ዘመን ማራዘም ነው። የፕሬዝዳንት ጣይብ ኤርዶዋንን የሚገዙበት ጊዜ ወይም ሁልጊዜም እንደ አንዳንድ የዲሞክራሲ ስርዓትን የገነቡ ሀገራት የተለያዩ ስርዓቶችን ይከተላሉ። አንዱ ስርዓት የጊዜ ገደብን የሚያጥር ነው። ስለዚህም ይህን የጊዜ ገደብ የሚያስቀምጥ ነው ህገ መንግስቱ። ይህን የጊዜ ገደብ ማርዘም ነበር አላማው። ከአውሮፓ ህብረት ጋር ታዲያ ወይም ከአውሮፓ ህብረት አባል ሀገራት ጋር ምን አገናኘው ስንል በተለያዩ የአውሮፓ ህብረት አባል ሀገራት ውስጥ በርካታ ቱርካውያን ይኖራሉ። እነዚህ ቱርካውያን የመምረጥ መብታቸውን ተጠቅመው በዚህ ህዝበ ውሳኔ ላይ እንዲሳተፉ ይፈለጋል። ለዚህ ደግሞ የቱርክ የፖለቲካ ሰዎችና ከፍተኛ ባለስልጣናት በየሀገራቱ ቅስቀሳ ለማድረግ ይህንንም ነገር ለማስተባበር ሀሳብ ነበራቸው። ይሄ ነው እንግዲህ የጠብ መንስኤ የሆነው። አንዳንዶቹ ሀገራት ለደህንነታቸው በማሰብ ቅስቀሳውም ወይም ይህንን ህዝበ ውሳኔ የሚደግፉ ሰልፎችም እንዲካሄዱ ፈቃደኛ አይደሉም። አንዳንዶቹ ደግሞ የጉዞ ክልከላም አድርገዋል።
አዎ፣ እንግዲህ ጀርመን ከቱርክ፣ ቱርክ ከኔዘርላንድ እንዲሁም ደግሞ ኦስትሪያም ናቸው ይህንን የቱርክን ህገ መንግስታዊ ማሻሻያ የተቃወሙት። የአውሮፓ ህብረትም በተመሳሳይ ይህንን ድርጊት ተቃውሞታል። ለዚህም እነ ፕሬስ ቲቪ እና አልጀዚራ እንዲሁም ቢቢሲ ዘገባዎችን ይዘው ወጥተዋል። በዋናነት አንተም እንደገለጽከው የቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ህገ መንግስታዊ ማሻሻያ ማድረጋቸው የፕሬዚዳንቱን ስልጣን ከፓርላማው የበለጠ ከፍ እንዲል ያደርገዋል። እንዲሁም ደግሞ በጠቅላይ ሚኒስትር ያለውን ስልጣን ደግሞ በምክትል ፕሬዚዳንት እንዲሸፈን ያደርገዋልና ይህ ደግሞ ፕሬዚዳንቱን ከፓርላማው የበለጠ የስልጣን ባለቤት ማድረጋቸው ፈላጭ ቆራጭ እንዲሆኑ ያደርጋቸዋል። የዲሞክራሲያዊም ከፓርላሜንታዊ ስርዓት ወደ ፕሬዚዳንታዊ ስርዓት እንድትሸጋገር ማድረጉ ወደ ኢዲሞክራሲያዊ አካሄድ ነው የሚመራት፣ እሳቸው የበለጠ ፈላጭ ቆራጭ የሚሆኑበትን የስልጣን ጊዜ ይሰጣቸዋል በሚል ነው አገራቱ ይህንን የቱርክን እንትን እየተቃወሙት የሚገኙት። ከጀርመን ጋር የነበረው ግንኙነት በጣም የሻከረው ደግሞ ጀርመናዊ ትውልዱ ጀርመናዊ የሆነ ቱርካዊ ጋዜጠኛ አለ። ቱርክ ይህንን ጋዜጠኛ በቁጥጥር ስር አውለዋለች። በቁጥጥር ስር ያዋለችበት ምክንያት ደግሞ ከሽብርተኝነት ጋር በተያያዘ ነው በቁጥጥር ስር ያዋለችው። ታዲያ ጀርመን በዚህ ከፍተኛ የሆነ ተቃውሞ ነው ያሰማችው። ከዛ በተጨማሪ ደግሞ በኔዘርላንድ የሚገኙ በርካታ ቱርካውያን አሉ። እነዚህ ቱርካውያን በህገ መንግስታዊ ማሻሻያው ድምጻቸውን እንዲሰጡ ወደ ኔዘርላንድ ለመሄድ የቤተሰብ መምሪያ ሚኒስትሯ ማለት ነው የቱርክ ጥያቄ አቅርበው ነበር። ተቀባይነት አለማግኘታቸውን ተከትሎ ነው እንግዲህ የሀገራቱ እሰጥ አገባ በጣም እየሰፋ መጥቶ ለበለጠ ውዝግብና ንትርክ እየተዳረጉ የሚገኙት።
አዎ፣ የሌሎች ሚዲያዎች እንደ አጃንስ ፍራንስ ፕሬስ እንዲሁም ደግሞ ዘ ጋርዲያን ይህንን የጠቡ መነሻ የሆነውን ምክንያት ይበልጥ ያካረሩት ደግሞ የረሲፕ ታይብ ኤርዶጋን ማለት የቱርኩ ፕሬዚዳንት ምላሽ ነው ይላል። አሁን ጀርመኖችን ያሏቸው ምግባራችሁ ከዲሞክራሲ ጋር የሚገናኝ አይደለም፣ እንደ ቀድሞ የናዚ አስተሳሰባችሁ አሁንም የለቀቃችሁ አይደለም የሚል ቃል መናገራቸው ምናልባት የሁለቱን ወገኖች ፉክክር ወይም ክርክሩን ወይም ጠቡን በጣም ከፍ ወዳለ ደረጃ አድርሰውታል። ምክንያቱም ይሄ ቃል ለጀርመኖች ጥሩ ጥሩ ስሜት የሚፈጥር አይደለም። ምልክቱን የተጠቀመ ቃሉንም ተግባራዊ ያደረገ በጀርመን ውስጥ ትልቅ ወንጀል እንደሰራ ተደርጎ በሚቆጠርበት ሰዓት ሙሉ ሀገርን ከዛ አስተሳሰብ አልወጣችሁም ብሎ የሚቃወሙትን አስተሳሰብ እንደሚያቀነቅኑት አድርጎ መናገራቸው ጣይብ ኤርዶጋን ለጠቡ መንስኤ ሆኗል ነው። ሌላው ብዙም ሰው ያለው ጀርመን ውስጥ ነው። እንግዲህ እስከ ከ4 ሚሊዮን በላይ የሚሆን ሰው አለ። ከዛ ውስጥ 1.4 ሚሊዮኑ በምርጫ የመሳተፍ መብት ያለው ነው ተብሎ ይጠበቃል። ስለዚህ እነዚህን የህዝበ ውሳኔውን አለማግኘት ደግሞ ለረሲፕ ጣይብ ኤርዶጋን ሊያደርጉት ላሉት ማሻሻያ የራሱ የሆነ ተጽዕኖ አለው። በቅርቡ እንደምታስታውሰው የመፈንቅለ መንግስትም ተከናውኖባቸው ነበር፣ ሙከራ ተካሂዶ ነበር። ስለዚህ የሀገር ውስጥ ድጋፉን ብቻ ለህገ መንግስቱ መጽደቅ ዋነኛ መፍትሄ አድርገው አይወስዱትም። የውጭ ዲያስፖራውም በዚህ ውስጥ ቢሳተፍ የተሻለ ለውጥ አመጣለሁ ብለው ያስባሉ። ያም እንዲህ አይነቱን እድል ካልተገኘና ወይም እንዲህ በርካታ ዜጎች ባሉባቸው አካባቢዎች አሁን ኔዘርላንድም ውስጥ እስከ 400 ሺህ የሚገመቱ ሰዎች አሉ። እነዚህ ድምጽ የማይሰጡበት ሁኔታ፣ እነዚህን ማግባባት ካልተቻለ፣ እነዚህን መቀስቀስ ካልተቻለ የሚያስቡትም ለውጥ አይመጣም የሚለው ስጋትና ይሄንን በዚህ ስሜት ውስጥ ሆኖ ቁጣ የተሞላበት ንግግር ማንጸባረቃቸው የሁለቱን ወገኖች ኢኮኖሚያዊ ግንኙነቱን፣ ፖለቲካዊ ግንኙነታቸውም እንዲሻክር አድርጓል። ያው የኔዘርላንድ ምርጫ እያካሄደች ነው። በነገራችን ላይ የሁለቱም ተፎካካሪዎች ደግሞ ይቅርታ የሚያስጠይቀ ምንም ስራ አልሰራንም ማለታቸው ደግሞ ፉክክሩን ወይም የሁለቱን ወገኖች ጠብ ወደ ሌላ ምዕራፍ እያሻገረው ነው።
ፕሬዚዳንት ኤርዶጋን ኔዘርላንድና ጀርመን የእጃቸውን ያገኛሉ፣ ዲፕሎማሲያዊ ግንኙነታችንም እንደገና ለማጤን እንገደዳለን። በተለይ ከሁለቱ ሀገራት ጋር ጠንካራ የሆነ ኢኮኖሚያዊ ግንኙነት ነው ያላቸው። ጠንካራ የሚባል የንግድ ሸሪኮች ናቸው ከኔዘርላንድም ከጀርመን ጋርም በተመሳሳይ ማለት ነው። ይህንንም እንደገና እናያለን። ማዕቀቦችን በተለይ ኔዘርላንድ ላይ ማዕቀቦችን እንጥላለን እያሉ ነው የሚገኙት ረሲፕ ጣይብ ኤርዶጋን። በሌላ በኩል ግን በተለይ አልጀዚራ እንደሚለው የኔዘርላንድና የቱርክ ፍጥጫ ሁለቱም የኔቶ አባል ሀገራት ናቸው። የኔቶ መፈረካከስ አንዱ ማሳያ ነው፣ ወይንም ኔቶ ውስጥ ያሉ ችግሮች አሁን ብቅ ብቅ ማለታቸው ማሳያ ነው በሚል አስነብቧል። የተለያዩ ባለሙያዎችን በመጥቀስ ነው እንግዲህ አልጀዚራ ይህንን የዘገበው። የአውሮፓ ህብረትም ቱርክና ኔዘርላንድስ የገቡበትን እሰጥ አገባ በዲፕሎማሲያዊ መንገድ መፍታት አለባቸው ሲል አስተያየቱን እየሰጠ ነው የሚገኘው። ብሩክ፣
ሌላው የረሲፕ ጣይብ ኤርዶጋን ይህንን ነገር ለምን ከፍ አደረጉት የሚለውን ሲተነትኑ ሌሎች የሚዲያ ውጤቶች ምንድነው የሚሉት? ረሲፕ ጣይብ ኤርዶጋን ጉዳዩን ከፍ እንዲል ያደረጉት ፖለቲካዊ ትርፍ ለማግኘት ነው ብለው ያስቀምጡታል። ምክንያቱም አሁን የጀርመንም ሆነ የሆላንድን እንቅስቃሴ ልክ የሀገርን ሕልውና እንደ መፈታተን አድርገው ነው እያቀረቡ ያሉት። እንዲህ ከሆነ ደግሞ ብዙዎቹ በሀገር ላይ ሲመጣ ነገሩ ከረሲፕ ጣይብ ኤርዶጋን ጋር ያላቸውን ግጭት ይተውና ለረሲፕ ጣይብ ኤርዶጋን የዚህ የህገ መንግስት ማሻሻያ ሀሳባቸውን እንዲሰጡ ያደርጋል። ለዚህም ነው አንዳንድ የፖለቲካ ተቃዋሚ ፖለቲካ ፓርቲ አባላት ሳይቀሩ ጀርመንንም ሆላንድንም ማውገዝ የጀመሩ። ስለዚህ ሰውየው ጉዳዩን ሀገራዊ መልክ በማልበስ ጽንፈኛ ለሆኑት ወይም ደግሞ ይሄ ቱርካዊነት ስሜቱ ከጎላባቸው አካላት ድጋፍ ለማግኘት እየተጠቀሙበት ነው። ለዚህ ነው እንጂ ይህን ያህል የሚያካረር ነገር የለም የሚሉ ነገሮች እየተነሱ ነው። ነገር ግን በሁለቱ መካከል ያለው ጠብ በቀላሉ የሚታይ አይደለም። ወደፊት ምን ፖለቲካዊ አንድምታ ይኖረው ይሆን? ሌሎች መገናኛ ብዙኃን ይዘውት የወጡትን ነገር ተመልሰን የምናይ ነው የሚሆነው። ስትከታተሉት የነበረው ሳምንታዊ የሚዲያ ዳሰሳ ፕሮግራማችን ነው። ፕሮግራሙን በማቅረብ ብሩክ ያሬድና ሁናቸው ታዬ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። መልካም ጊዜ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።